ጊዜ ነው ከገባ?
እዛ 40 ዓመት ነው እኛ ከገባሁ። በደም ነው ይሄ፣ በደም ነው ይሄ ያዝኩት።
ስንት ዓመት ነው?
40 ዓመቴ ነው። መተት ግን 15 ዓመቴ ነው።
40 ዓመት በስቃይ አያሳዝኑም ክርስቲያኖች? ይሄ የጸሎት ውጤት ነው። ሰዎች ዝም ብሎ አይደለም። በውስጥ ያለው አጋንንት የሚጋለጥልህ እንደዚህ የመጮህ ዕድል የምታገኘው ስትሰግድ ነው። ካልሰገድ ውስጥ ተደፍኖ ሕይወትህን ይበላል፣ ኑሮህን ይበላል፣ እድልን ይበላል፣ ስራህን ይበላል፣ ጤናህን ይበላል፣ ልጆችን ይበላል፣ ትዳርን ይበላል። መከራ አባትህን አይተህ ተሰቃይተህ ትሞታለህ። ወይ መኪና ለቀለቃት እጇ እንደዚህ አድርጎ ገና ዘመን አያችሁ፣ ደግ ሰው ይኸው እንዲህ ያደርጋታል። ለመከራ አጋለጣት፣ ለአጋንንት ሎሌ እንድትሆን አረጋት፣ እስረኛ እንድትሆን ሰርታ እንዳትለወጥ አረጋት። እውነት።
እግዚአብሔር ሆይ ማረኝ ማለት አለ።
ቤሎ ጴጥሮስ ለጳውሎስ።
መንፈስ በኢየሱስ ክርስቶስ ስልጣን ወደዚህ ና። በድንግል ማርያም ስም የቡዳ መንፈስ አይነ ጥላ ቀና በል። ትውልዱ የረገፈው በዚህ መልኩ ነው። መተት፣ አይነ ጥላው፣ ቡዳው፣ አጋንንቱ በሁላችን ሕይወት ውስጥ ላይ መናፍስቱ እንቅፋት አስቀምጠዋል። ምክንያታቸው ምንድነው ሲባል አንታዘዝማ። ምን አንልም? ምን አንልም? እስኪ ንገሩኝ ክርስቲያኖች፣ አንታዘዝም። ለንስሐ አባቶቻችን አንታዘዝ፣ ለፈጠረን አምላክ አንታዘዝ፣ ለሃይማኖታችን አንታዘዝ። መታዘዝ ማለት ምን ማለት ነው? ጠዋት ከመኝታ ስትነሳ መጸለይ፣ ወደ ቤተ ክርስቲያን መጥቶ ጸሎት ማድረግ፣ ማታ ስንተኛ መጸለይ፣ ሌሊት ስንነቃ መጸለይ። መጸለይ ማለት ለእኛ ብቻ አይደለም፣ ለልጆቻችን፣ ለሀገራችን፣ ለሃይማኖታችን አገልጋዮችም ጭምር ልንጸልይላቸው ይገባል። ግን አንጸልይም። ችግሩ ስለማንጸልይ ሆዳችን ይሙላ መተኛት ነው በመዝቦልድ አልጋ። እንጥገብ መተኛት ነው በመዝቦልድ አልጋ። ተመችቶን እኛ ከተመቸን ጎረቤት እሳት ቢቃጠል፣ ጎረቤት ቢሞት፣ አገሪቱ ራሱ ገደል ብትገባ፣ መከራ ቢመጣባት ምንም ግድ የለንም። አንተ ብቻ ጥገብ፣ እኛ ብቻ እንጥገብ። የእኛ ሰላም ብቻ ይመለስ፣ የእኛ ኪስ ይሙላ። እዛ ለወደቀው ግድ የለም። እግዚአብሔር ታዲያ ባለመተዛዘናችን ምክንያት መከራ እንዲመጣብን አድርጓል። እንግዲህ እግዚአብሔር በእኛ ላይ መከራው እንዲመጣ ባያዝም ኃጢአታችን ግን መከራ አምጥታብናለች። በስነ ስርዓት ተንበርከክ፣ በጉልበት ተንበርከክ። ቀና። ስንት ጊዜ ነው ከገባ?
እዛ 40 ዓመት ነው እኛ ከገባሁ። በደም ነው ይሄ፣ በደም ነው ይሄ ያዝኩት።
ስንት ዓመት ነው?
40 ዓመቴ ነው። መተት ግን 15 ዓመቴ ነው።
40 ዓመት በስቃይ አያሳዝኑም ክርስቲያኖች? 40 ዓመት በምንድን ነው? በስቃይ፣ በህመም፣ በበሽታ። ግድ የሌለው ትውልድ። እንዲያው ራስ ምታት ሲመጣ ወደ ቤተ ክርስቲያን አይመጣም። ራስ ምታት የሆነ ነገር ሰውነትን ሲሰማ አይሰገድም፣ አይጸለይም። ለንስሐ አባት አያማክሩትም። እንዴት ለንስሐ አባቱ አላማከረም?
እኛ ለእኛ ልናደርገው የእኛ ፈረስ ጋልበን ለእኛ ልናደርገው አንወስደውም። እኛ ቤተክርስቲያን ማናስገባም ነበር። አሁን ግን ፈጽሞ አሸንፎ ነው።
አሁን እንዴት ቤተ ክርስቲያን ሊገባ ቻለ?
በጾም አሸነፈን። ደግሞ የተረገመ ወንድም አለው፣ እሱ ነው አይዞህ በርታ እያለ ያርገን ነበረ ልንቆራረጠው እናሳንቀው ነበረ። ያ ሁሉ አሸንፎን የተረገመ ወንድም አለ እየጸለየልን በጸሎት ይገኝ።
ምንድን ነህ አንተ አሁን? አንተ ምንድን ነው የምትባለው?
እኔ አሁን ጋለው አባላፋ ሰሞነኛው ብሬ ይባላል።
ማን አልከኝ? ማን አልከኝ?
ጋለው አባላፋ ሰሞነኛው ብሬ ይባላል።
ውጤቱ ስለተበላሸበት አእምሮ በሽተኛ ይሆናል፣ ዘገምተኛ ይሆናል። ከቤት ተቀምጦ ጸጉሩን ይፈትላል። ከዛ በኋላ ቴሌቪዥን እያየ እግሩን ዘርግቶ እናቱ ወደዛ አታልፍ ወደዚያ አያልፍ። አባትየው ከስራ ቆይቶ ሲመጣ የአባትየውን መቀመጫ ይዟል፣ አይነሳ። ለእናቱ አይታዘዝ፣ ለአባቱ አይታዘዝ፣ ለቤተሰቡ አይታዘዝ። ተጨንቀው ወላጆች እንዳይቆጡት ይጠፋል ብለው፣ እንዳይቆጡት ይሞትብናል፣ ሂዶ መኪና ይገጨዋል ብለው ልጆቻቸውን ፈርተው የሚኖሩ ሰዎች በጣም ብዙ ናቸው። ችግሩ ግን የማን ችግር ነው ሲባል በሃይማኖታችን መንገድ በስርዓት ባለመሄዳችን ነው። በሃይማኖታችን መንገድ በምን አይደለም? በስርዓቷና በሕጓ አይደለም። በዛ ሰዓት ጽንስ በማዕፀን በነበረበት ሰዓት ቅዱስ ቁርባን የምትቀበል ሴት ብትሆን፣ ብትሰግድ፣ ንስሐ የምትገባ ብትሆን፣ ነዳያንን የምትመግብ ብትሆን፣ ተመልከቱ፣ ካህናቱን እየጎበኘች በቅዳሴ ጊዜ እንጀራ ለካህናቱ ላፋቸው መሻሪያ የምታመጣ ሴት ብትሆን፣ የካህናቱ ስምሽ ማነው? ወለተ ማርያም፣ እቀባ ለወለተ ማርያም እያሉ ጸሎት ያደርጋሉ። ጠብቃት እያሉ ጸሎት ያደርጋሉ። የሚጸለይለት ሰው የለም። የሚጸለይለት ለምን? ማን ይመጣል? የሚመጣ የለማ። አሁን ታምር ለማየት እንሰባሰባለን። በኋላ በቅዳሴውን ካህናቱ ብቻቸውን ቀድሰው ወደ ቤታቸው ይሄዳሉ። በቅዳሴው ጊዜ ብንሞላው ቤተ መቅደሱን አካባቢውን ብንሞላው ቢቀደስብን ዕጣኑ ቢሸተን የዕጣኑ ሽታ በደማችን ውስጥ ያለውን አጋንንት ያባርራል። ኪዳን ሁላችንም ገብተን ኪዳን ብናደርስ የኪዳኑ መስቀልና የኪዳኑ ዕጣን ሲቀርበን ሲሸተን አይነ ጥላ የኪዳን ዕጣን አይወድም። የምን ዕጣን አይወድም? ካህኑ ይዞ እያወዛወዘ የሚያጥነውን ዕጣን አይወድም፣ ይጠላዋል። በአጭር ጊዜ ውስጥ መከራችን ሳይፈጥን በአጭር ጊዜ ውስጥ ከሕመማችን እንፈወስ ነበር። 40 ዓመት ሙሉ ስቃይ። ስንት ዓመት ሙሉ? 40 ዓመት ሙሉ ስቃይ አለ። 40 ዓመት፣ የ40 ዓመት መከራ ተሸክመን መስራት አይቻል። ይሄ ሰውዬ ልጅ ቢወልድ ልጆቹ ረሃብተኛ ነው የሚሆኑት። ምክንያቱም አባት የላቸውማ። አባትየው የአጋንንት ሰራዊት ሰፍሮበታል። ልስራ እንኳን ቢል እድሉን ዘግቶታል። እድል ዘጊ ነው የዛር ቡዳ መንፈስ። የደም አጋንንት ነው። ከሰው ጋር ነው የሚጣላው። ያንዱ ሲፈነክት እየጠጣ ሲሰክር እየጠጣ ሲወድቅ መከራ ሲያመጣ ነው የሚሆነው። ይሄ ለሀገር የሚጠቅም ሰው አይደለም። ለምን? የቡዳው መንፈስ ለሀገር እንዳይጠቅም አድርጎታል። የግድ አሁን እንደዚህ አይነቱ ደም የለመደ መንፈስ ስለሆነ ወታደር ቢሆን ብዙ ሰው ይገላል፣ ብዙ ሰው ይገላል። ጥይትም አይመታውም። ለምንድን ነው? ብዙ ሰው እንዲገል አጋንንቱ ይከልለዋል።
አይነገርብኝ ስራዬ፣ ስራዬ አይነገርብኝ። ለምንድን ነው ስራዬ የሚነገረው? የኔ ስራ መነገር አይቻልም።
አዎ፣ ያሁን የአጋንንት ወሬ ያው ወንጌል ብትሰብክ ምን አለ የሚሉ ሰዎች አሉ። ወንጌሉንማ ያልሰበከ አለ? እዚህ የተቀመጡት ሊቃውንት ሁሉም እኮ በየጊዜውና በየሰዓቱ ንግግራቸው ሁሉ ወንጌል ነው እኮ። አለባበሳቸው ራሱ ወንጌል ነው እኮ። ያልሰበከ አለ ወይ? እናንተ ራሱ ቲክቶክ ላይ ተቀምጣችሁ የዮሐንስ ወንጌል፣ የማቴዎስ ወንጌል አረ የምትሉ ትሰብኩ የለ? ግን እናንተ ሰባኪዎቹ ራሱ ህይወታችሁ ባዶ ነው።
እንዴት ተገኘሁኝ እናንተ?
ህይወታችን ባዶ ነው። በቃላት ብቻ ወንጌል አይሰበክም፣ በህይወት ጭምርት ነው። በምን ጭምርት ይሰበካል ወንጌል? በህይወት ጭምርት ይሰበካል። ስለ አጋንንቱ በህይወታችን ስለሚያደርሱት መከራ መስማት አንፈልግም። ጆሮአችንን ነው የምንይዘው። የአጋንንት ወሬ አታውራን፣ ስለ አጋንንት አትናገር እንላለን። ስለ አጋንንቱ ካልተናገራችሁ እንዴት ታውቁታላችሁ? ንገሩኝ እስኪ፣ እንዴት ታውቁታላችሁ ጥበቡን? ስለ አጋንንት ከተናገረ ትሰግዳላችሁ፣ ትጸልያላችሁ፣ ንስሐ ትገባላችሁ፣ ጸበል ትጠመቃላችሁ፣ ከአጋንንት እስራት ታመልጣላችሁ። ካላወቃችሁትስ ይኸው ተሸፍኖ ተኛ፣ 40 ዓመት ሙሉ በሽተኛ ሆነ። ትለቋላችሁ።
አሁንማ ወድጄ ነው ይሄ ልገባ ነው ሲሆን ቆየሁ እኮ ተሸንፌያለሁ። አሁንማ አሸንፎኛል።
ስንት ናችሁ?
12 ነበር። ከ12ቱ አንድ ብቻ ነው እየታገልኩ ያለሁት። በሆዱ ገብቼ ያለሁት ማለት ነው። አውሬ ሆኜ የተቀመጥኩት የቀረ ነው በቃ።
ሴት የለ ወንድ የለ አውሬ ያረገዘ ነው። አብዛኛው ወንዱ ሴቱ አውሬ ያለበት ነው። በቃ ጠዋት ከመኝታው ተነስቶ በአርቡ በረቡዕ ምድር ይላል ሆዱ። ሆዱ ውስጥ በቃ ጎርፍ የሚመላለስ ነው የሚመስለው። ምንድነው? ያልተጾመበት፣ ቅዱስ ቁርባን ያልገባበት ሆድ፣ ያልተሰገደበት ሆድ፣ ጸበል ያልገባበት ሆድ፣ እምነት ያልተቀባ ሆድ፣ መስቀል ያልነካው ሆድ። ሲያመን እኮ አባዬ በመስቀሎት እስኪ አሸት አሸት ያድርጉኝ ቢባል እኒህ ካህን መስቀል ኃይልነ ብለው በመስቀላቸው እንዲህ ቢያሹት በመስቀሉ ኃይል የተነሳ ከሰውየው ላይ ያለው መንፈስ ለቆ ይሄዳል ማለት ነው። ስነ ስርዓት፣ ስነ ስርዓት። ስለዚህ በዚህ ፈተናውን ካለማወቃችን የተነሳ ተይዘናልና የመናፍስቱን ጉዳይ ጠንቅቀን ማወቅ አለብን። ጠንቅቀን መረዳት አለብን። ተዘጋጅ። ከወዱታ ከወዱታ ትልብ ቧጥ ደጅ እንደዚህ ቧጥ ቧጥ ነው የምልህ። ቧጥ አፍ ላይ በል ትልብ አይነ ጥላ ከአካል ውጣ። አጋንንት እያለብህ ትዳር መያዝ ትዳርህ ይበጠበጣል። ብትወልድም አብሮ ከልጅህ ጋር አጋንንት ይወለዳል። አጋንንት ታሳድጋለህ። አጋንንት ታሳድጋለህ። አብዛኛውን ስነ ምግባር የሌለው ትውልድ ነው። በቃ ለምን አጋንንት አብሮት የተወለደ አጋንንት አብሮት አለ። እና ታዲያ የተጣመምነው፣ ክፉ የሆንነው፣ ዘረኞች የሆንነው፣ ነገረኛ የሆንነው ለምን አየኝ ብለን የምንጣላው ወደን መስሏችሁ ነው? ችግር እኮ ስላለ ነው። ሌላ ነገር እኮ አይደለም። ችግር ስላለ ነው። ወላጅ የማንታዘዘው ችግር ስላለ እኮ ነው። ሌላ ነገር እኮ አይደለም። የምንሰደደው አገር ለሀገር የምናቋርጠው እኮ መናፍስት ስላሉ ነው። ከርስታችን መኖር ያልቻለ። በል ሰብስብ፣ ተልበል። ከቤተሰብ፣ ከወንድሙ፣ ከልጆቹ ተልበል፣ ከባለቤቱ ሰብስብ፣ ተልበል። በድንግል ማርያም ስልጣን ይሄን ወደዛ አታደርጉ። አንሳ። በኢየሱስ ክርስቶስ ስም ወደዛ ተጋ። በኢየሱስ ክርስቶስ ስም በል። ቀና በል። በኢየሱስ ክርስቶስ ስም ለዘላለም ሲኦል ታስረናል።
ለዘላለም ሲኦል ታስረናል።
በድንግል ማርያም ስም
በድንግል ማርያም ስም
ላንመለስ ሁላችንም ሲኦል ታስረናል።
ላንመለስ ሲኦል ታስረናል።
ቅዱስ ዑራኤል እርም ይሁንብን።
ቅዱስ ዑራኤል እርም ይሁንብን።
ለዘላለም በሥላሴ ስልጣን ሲኦል ታስረናል።
ለዘላለም በሥላሴ ስልጣን ታስረናል።
ሲኦል ታስረናል።
ሲኦል ታስረናል።
ሰባት የጩኸት ምን ሆና ነው እንደዚህ የምትሆነው? እችን የምታክል ሴት እንዲህ የሆነች ወደዚህ የምትመጣው ምን ነክቷት? ተይዛ ተይዛ እኮ ነው። ይሄ የጸሎት ውጤት ነው። ሰዎች ዝም ብሎ አይደለም። በውስጥ ያለው አጋንንት የሚጋለጥልህ እንደዚህ የመጮህ ዕድል የምታገኘው ስትሰግድ ነው። ካልሰገድክ ውስጥ ተደፍኖ ሕይወትህን ይበላል፣ ኑሮህን ይበላል፣ እድልን ይበላል፣ ስራህን ይበላል፣ ጤናህን ይበላል፣ ልጆችን ይበላል፣ ትዳርን ይበላል። መከራ አባትህን አይተህ ተሰቃይተህ ትሞታለህ፣ ወይ መኪና ውስጥ ገብተህ ትሞታለህ። ንስሐ ሳንገባ እንሞታለን። ምንድን ነበር? ምን አድርግ የተባልክ?
እንዳትሰራ እንዳትሰራ።
አያችሁ፣ በረከት የሰማይ የምድር በረከት ይሄ ነው። እንግዲህ ምንድነው? መተት ነኝ ምን እንዳትል እንዳትሰራ ሕይወቷን አመሰቃቅል። እንዲህ መሆን ነበረብን ወይ? ክርስቲያኑ ነን። እንዲህ መሆን ነበረብን? እንዲህ መሆን ነበረብን? የድንግል ማርያም ልጆች፣ የጸሎት ውጤት የለም። መተኛት፣ ስንተኛ ስንተኛ አሁን ህልም የምንለው እግዚአብሔር ከኔ ጋራ ነው የምንለው ሌሊት በተኛንበት እንደ አሞራ ሲያበረን ይውልና እዛ ባህር ላይ ይከተን ይልና ከባህር ወጥተን ስንነቃ መድኃኔዓለም ከኔ ጋር ስለነበረ ነው እንጂ በህልም ያየሁት ነገር እንላለን። ህልም አይደለም እኮ ቅዠት ነው። የአየር አጋንንት እኮ ነው በሰማይ ይዞ የሚበረው። ደግሞ ለጎረቤት ሄደን ቅዱስ ሚካኤልን ስለምወደው ዛሬ ያየሁትን ብለን ይሄን እንደ ህልም ቆጥረን ማውራታችን እንደው ምን አይነት ነገር ነው እናንተ ክርስቲያኖች? ነጭ ልብስ የለበሰ ሰው ካየን እመቤታችን ተገለጠችልኝ፣ እመቤታችንን አየኋት ነው።
መጀመሪያ ከውስጥ የተደበቀውን አጋንንት መቼ አጋለጥከውና ነው? እንዴት አይነት ነገር ነው? ለአባ ሕርያቆስና ለቅዱስ ኤፍሬም እኮ ታሪካቸውን አንብቡ ክርስቲያኖች። አንገቱን የተሰየፈው ሰማዕታት እንኳን ድንግል ማርያምን በቀላሉ እንዲሁም በዓይኗ አላያትም። የጸሎቷና የቃል ኪዳን ረድኤት በረከት ደርሶበት ነው በስሟ የዳነው። ምን አይነት አስተሳሰብ ነው? የህልምና ቅዠት ራእይ ማየት ራእዩን መለየት ከህልሙ ያቃተን በምን ምክንያት ይሆን? ትለቃለህ? ቁም እስኪ፣ ቁም፣ ቁም እስኪ፣ ቁም፣ በል ቁም። ምንድን ነው? እንዴት ገባ ስትገባ? ምን አድርጋት ተብለህ ተላክ?
እንደው ስራ ልጅቷ በጣም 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 የድርጅት ነበረች። ጎበዝ ታታሪ ሰራተኛ። በቃ አሁን ስንት ዓመት ቁጭ አለች። የሰው እያየች እያለቀሰች እያለቀሰች ፈጣሪዋን እያማረረች።
እስኪ ስራ መስራት ፈልጋችሁ ግን ቤት ቁጭ ብላችሁ የምትሆኑ ሰዎች እስኪ እጃችሁን ከፍ አድርጉ። ስራ መስራት ፈልጋችሁ ግን መስራት አቅቷችሁ ቤት ቁጭ የምትሉ እስኪ እጃችሁን። እርግጠኛ ነኝ እናንተ አሁን ስራ አላችሁ ሁላችሁ። አይ የኢትዮጵያ ሕዝብ ውሸታችሁ፣ ክፋታችሁ፣ አለመታዘዛችሁ ተመልከቱ። ይኸው አንዳንድ ቅን ሰዎች አንድ አምስት ስድስት ሰው አውጥቷል። ችግር አለብህ። ስራ መስራት እየፈለግ 30 ጊዜ መስሪያ ቤት እየተመላለስ ስራውን ማግኘት ካልቻልክ ሌላውን ነገር ተውና እቤት ውስጥ ነጸል ለኪዳና ለቅዳሴና እቤት ውስጥ ስገድ፣ ጸልይ፣ ተጠመቅ። ወር ሳይሞላ ወዲያውኑ የተዘጋው ዕድል ይከፈታል። ስራ ታገኛለህ። ስራ ስታገኝ ደግሞ በዛው መቅረት አይደለም። ስራን እየሰራ በኪዳንና በቅዳሴና በአገልግሎትና በሰዓት በጊዜ ተጠቀምበት። እንዳንሰራ የሚያደርገን አዚሙ ድግምቱ፣ መተቱ፣ ልክፍቱ፣ ሟርቱ ነውና እባካችሁ ንስሐ እየገባን እየጸለይን ለልጆቻችንና ለሀገራችን ጸልይ። ተዘጋጅ። ምንና ምን ነው?
መተትና አይነ ጥላ፣ አይነ ጥላ።
አይነ ጥላ መቼ ነው የገባ?
ቆየ ቆየ ቆየ።
ለምሳሌ ስንት ዓመት ይሆናል?
12 ዓመት መተትና አይነ ጥላ 12 ዓመት አለ።
12 ዓመት። እሷ ስንት ዓመቷ ነው? 20 ዓመቷ ነው።
28 ዓመቷ እንደዛ ነው።
አብረህ የተወለድክ የዛር ቡዳ አለ? ከ12 ዓመት በኋላ ነው የገባው። አሁን በቅርብ ስንት ዓመቷ ገባ አንተ?
በ28 ዓመቷ።
አይነ ጥላ የሚያጠምደው ለአካለ መጠን ደርሳ ትዳር ልትይዝ ስትል፣ ስራ ልትይዝ ስትል፣ ደሞዝ ልታገኝ ስትል አይነ ጥላ ይገባል። ለምን? እንዳትከብር፣ እንዳትወልድ፣ እንዳትከብድ፣ እድሏ እንዳይቃና፣ ነፃነት እንዳይኖራት ይገባና ህይወቷን ያመሰቃቅለዋል ማለት ነው። ተንበርከክ። ከስራ አካላት ውጣ፣ ከእጅና ከእግሯ፣ ከልቦና፣ ከአእምሯ ቶሎ በል፣ ከሆዷ ውስጥ ውጣ፣ ከማዕፀን አይነ ጥላ ፈጠን በል፣ ከመዳፏ በአስቸኳይ በድንግል ማርያም ስም አፍ ላይ ቶሎ በል፣ ተዘጋጅ። በአየር ላይ ያሉ ሰራዊት ሰብስብ፣ ሰራዊት በአየር ላይ ያሉ በድንግል ማርያም ስም ለዘላለም ሲኦል ታስረናል።
ለዘላለም ሲኦል ታስረናል።
ተዘጋጅ፣ ሰራዊትን ሰብስብ፣ ቶሎ በል። በል ሰብስብ። በድንግል ማርያም ስም ቶሎ በል። አብረን በኢየሱስ ክርስቶስ ስም ሁላችንም ሲኦል ታስረናል።
ሁላችንም ሲኦል ታስረናል።
በቅዱስ ዑራኤል ስም፣ በቅዱስ ገብርኤል ስም፣ በቅዱስ ሚካኤል ስም፣ ለዘላለም ሁላችንም ሲኦል ታስረናል።
እስራኤል ስም፣ በቅዱስ ገብርኤል ስም፣ በቅዱስ ሚካኤል ስም ለዘላለም ሁላችንም ሲኦል ታስረናል።
ሶስት የጭናል። እግዚአብሔር የተመሰገነ ይሁን። ሰው እያየሽ ብድግ በይ፣ ብድግ ብድግ ነይ። ማነው ስምሽ? አሞሽ ነበር?
ምን መስራት ትፈልጊ ነበር?
ብዙ ነገር ነበር።
እሺ።
ሰራተኛ ነበረ።
ከዚህ በኋላ ወደ ንግድሽ ትመለሻለሽ። ያው እድልሽን የዘጋ ሰርተሽ እንዳትጠቀሚ ያደረገ አይነ ጥላና መተት ነበረ፣ ተሰናብቷል። ከዚህ በኋላ እንዲገቡ ትፈቅድላቸዋለሽ? ሌሊት 6 ሰዓት እየተነሳሽ መስገድ፣ 6 ሰዓት እሺ፣ መስገድ፣ ማታ 3 ሰዓት መስገድ። የ3 ሰዓቱ ማታ ምግብ ከመብላትሽ በፊት የምትሰግጂው ስግደት ከ150 ያነሰ መሆን የለበትም። ተግባባ? አይዞሽ፣ ራስሽን ጠብቂ፣ ምንም ችግር የለም። ከእመቤታችን ጋር ተጣበቂ። የእግዚአብሔር ሰላም ከአንቺ ጋር ይሁን።
መተት መተት በእጅ የገባ መተት በእጅ የገባ መተት።
ምን አዲስ ነገር አለ? ክርስቲያኖች እንደምን አረፈዳችሁ? ምን አዲስ ነገር አለ አይደል የምትሉት? ደህና ዋላችሁ ካላችሁ በኋላ እግዚአብሔር ይመስገን አይልም፣ ሀይ ነው የሚለው። ምን አዲስ ነገር አለ ትሉታላችሁ። ወሬ የለመደ ትውልድ እንደዚህ ነው። በቃ ምን አዲስ ነገር አለ ነው። ኢየሱስ ክርስቶስ ከሰማይ ወረደ ብንባል እኮ ምንም የሚያስደንቅ ነገር የለም፣ አያደርገውም እንጂ። ያው የኢየሱስ ክርስቶስ ምጽአት አሁን እንደነበረው ሳይሆን ዓለምን ለማዳን እንደመጣበት አመጣጥ ሳይሆን የተለየ ስለሆነ ዛሬ በቄራ ወይም በአቃቂ ክርስቶስ ተገልጦ ነበር ቢባል የፈጣሪ አለ እንላለን። በቃ ወዲያውኑ ሩጫ ነው ለሌላ ሰው ለመናገር። እንደምን አደራችሁ ካለ በኋላ እግዚአብሔር ይመስገን አዲስ ነገር ይኸውልህ፣ ኢየሱስ ክርስቶስ በቃሊቲ ተገለጠ፣ በያሬድ ሜዳ ተገለጠ። ወሬ ነው፣ በቃ ወሬ ነው። ስግደት የለም፣ ጸሎት የለም፣ አምልኮ የለም፣ ስርዓት መያዝ የለም፣ አፍን መቆጠብ የለም። ሁላችንም በብልግና አፋችን ተበላሸ፣ በነውር አፋችን ተበላሸ። በቅዱስ ቁርባን ካልተሟሸ ይሄ የተበላሸው አፍ አደጋ ነው፣ አደጋ ነው። ክርስቲያኖች፣ እኔ እውነቴን ነው የምላችሁ፣ አደጋ ነው። የመንፈስ ቅዱስ ቅባት ያደረበት ንግግር እንድንናገር እግዚአብሔር ይፍቀድልን። እንደዛ ካልሆነ ድህነት የለም፣ ሰላም የለም። ይኸው መተት ነኝ፣ ድግምት ነኝ፣ አስማት ነኝ። ምንጩ ከየት ነው? ከየት ቀድታ አመጣችሁ? ንገሩኝ፣ ከየት አመጣችሁ? ከባድ ነው በጣም ያሳፍራል። ደግሞ በጣም ነው የሚያሳፍረው። ገብርኤል እንኳን ጌታ የነገረው በየት ቦታ አግኝቶት ነው? ቅዱስ ገብርኤል ወዴት ነበረ? በምስጋናው ስፍራ በነበረበት፣ በአምልኮው ስፍራ በነበረበት ነው ወደ ገሊላ ሂድ የተባለው። ምስጋና ማያውቅ እዚህ ጫት ጋር ቁጭ ብሎ ያለ ትውልድ እንዴት ነው ነገሩ? ኧረ ያሳፍራል። ክርስቲያኖች፣ ነውር ነው። ዜና እንኳን የደስታ ዜና እንስማ ብንል እንኳን መቅደስ ውስጥ ነው። እመቤታችን ቅድስት ድንግል ማርያም ትወልጃለሽ ካላት በኋላ ይሄ ምን አይነት ንግግር ነው ብላ ወዴት ነው የሄደችው? ክርስቲያኖች ወዴት ሄደች? ተናገሯ። ወደ መቅደሱ ሄደች። ይሄ የተነገረው ንግግር ልክ ነው አይደለም? በመጽሐፈ ኢሳይያስ ላይ በትንቢተ ኢሳይያስ ላይ ተጽፎ ነበር ብላ ተንበርክካ እየጸለየች ድጋሜ ከገነት አበባ ቀጥፎ የመላእክት አለቃ ቅዱስ ገብርኤል መጣ። አበባውን አሸተታት፣ ብስራቱን ተቀበለችው። የጌታ ባሪያ እንደ ቃልህ ይደረግልኝ አለችው። በየጠጅ ቤቱማ ቢሆን ኑሮ እኔማ ስንት ይነገረኝ ነበር። ይገርማችኋል፣ ስንት ይነገረኝ ነበር። ግን የለም፣ አይገኝም። እግዚአብሔር ምሕረቱን ይላክልን። ምንድን ነው ያልከኝ? እንዴት በእጇ ገባ?
እሷ የተባረከ ነበረ። ለካችሁ ሁሉ ገንዘብ ነበረ። ስለዚህ እኛ ደግሞ ሰርታ እንዳትኖር ስለምንፈልግ በዚህ ላይ ደግሞ መልካም ነች፣ መልካም ነች። ሰው ሁሉ ቢበላ ደስታዋ ነው እና ማንም እንድራብ አትፈልግም።
በእጅ እንዴት ነው? ሰላም ብሏት ነው ወይስ ዝም ብላ ሄዳ ጨብጣው?
ጨብጣው።
እንዴት አድርጋ እስኪ ያሳዩ። እንዴት አድርጋ ሰላምታ ነው? እንደዚህ ነው። ከዛ በእጁ ላይ ምን ነበረ?
ከሱዳን ተስቦ የተመተተ መተት።
በምንድን ነው? ዝም ብሎ በእጽዋት የተቀመመ በደም ወይስ በምን ነው የተቀባ ነው? በእጽዋት የተቀመመ ለቀለቃት እጇ እንደዚህ አድርጎ ደህና ዘመድ አያችሁ፣ ደግ ሰው ይኸው እንዲህ አረጋታ፣ ለመከራ አጋለጣት፣ ለአጋንንት ሎሌ እንድትሆን አረጋት፣ እስረኛ እንድትሆን ሰርታ እንዳትለወጥ አረጋት። እውነት አሰብ ገብተህ ምን አደረካት?
እውነት። ከዛ በቃ ይሄ ምንም ስራ የላት ምን የላት፣ የምትነካ ሁሉ አመድ ነው የሚሆነው። በቃ 15 ዓመት ሙሉ ከሰው በታች አድርገን አንከራተትናት፣ አሰቃያናት፣ ህይወቷን በሙሉ አመሰቃቀል ከሰው በታች አደረግናት።
መተት ማለት ምንድን ነው? አጋንንት ነህ ምንድን ነው?
ደብተራ።
ደብተራ ማለት ራሱ ምንድን ነው? አንተ ራስህ የምትናገረው ደብተራው ነው? አጋንንቱ ነህ? ከሲኦል የተጠራው ምንድን ነው?
ደብተራው።
በሕይወት አለ?
አለ።
ስንት ሰዎች እንደዚህ አድርገሃል? ምን ምን አድርጋችኋል?
በቃ ከሰው እንዳይኖሩ ነው እድላቸውን እየወሰድን ሰው እንዳይሆኑ መቼም በቃ እሷ እንደውም እኮ እሷ ራሱ ገብርች እንደኛ ስራ የሌ ወይ ሙታ ወይ አብዳ ነበር። ግን ሁሌም ታለቅሳለች መብርሃን እያለች ጠዋትና ማታ ጸሎት በየጸበሉ በየገዳሙ እየዞረች ወይኔ ወይኔ።
ትሰግዳለች። ካለቀስክ ታሸንፋለህ፣ ከሰገድክ ታሸንፋለህ፣ ሩሩ ከሆንክ ታሸንፋለህ። አሁን ቂመኛው ነው የበዛው፣ ድንጋይ የሚያነሳው ወርውሮ የማይመታው ሁሉ ድንጋይ ያነሳል። ዝም ብሎ እኮ ነው ብድግ ብሎ ጉረኛ ሁሉ ድንጋይ ያነሳል። ክፋት በቃ ያ ለመከራ ያጋልጣል። ትዕግስትን የመሰለ መድኃኒት የለም። ትህትናን የመሰለ መድኃኒት የለም። ይህ ቂም፣ በቀል፣ ምቀኝነት፣ እነዚህ ነገሮች ለመከራ ያጋልጣሉ። መጸለይና መስገድ ደግሞ በውስጥ ያለውን ችግር ይቀርፍልሃል፣ በቀላሉ ይቀረፋል ማለት ነው። የተቸገረን እንኖራለን። ሚስጥሩ ምንድን ነው? ክርስቲያኖች የውስጣችንን ቋጠሮ ለመፍታት ምን ማድረግ አለብን? የመጀመሪያው ንስሐ መግባት፣ ከዛስ መስገድ፣ ከዛስ መጸለይ፣ ከዛስ መጠመቅ፣ አርፎ መቀመጥ። በማያገባችሁ ጣልቃ አትግቡ። ክርስቲያን በማያገባው ጣልቃ አይገባም። በየቦታው በአንድ ቦታ ተሰብስበን የምናወራት ወሬ ላወራንበት ሰው አይደለም ችግር የሚያመጣው፣ ለአንተ ለራስህ ነው መከራ የሚያመጣው። እዚህ ቁጭ ብለን አባቶችን አቀማመጣቸውን አይተን ያኛው ቄስ እንዴት እንደተቀመጠ ብለን ልናወራ እንችላለን። ግን እሳ ቸኩላችኋል። ስለዚህ ምንድነው ትዕግስት ሊኖረን ይገባል። ትዕግስት ከሌለ በጣም ከባድ ነው። እሺ ከሰውነቱ ጋር በል ከዚህ ወጣ ብሎ ፈተበ ከሰራ ክላት ወጣ በድንግል ማርያም ስም። መተት ብቻ ነህ፣ ሌላ ተጓዳኝ አለ?
አይነ ጥላ።
ሌላስ? ሌላስ? በልተሎ ጠቋር ወሰንጋላ ጠቋር ጠቋር በልሽ በሎ አፈ ቶሎ ተዘጋጅ። ፍጥነት ነው ቶሎ በኢየሱስ ክርስቶስ ስም አፍለው ቶሎ ለዘላለም ሲኦል ታስረናል። በቅዱስ ዑራኤል ስም በድንግል ማርያም ስም ላንመለስ ለዘላለም ሲኦል ታስረናል።
ለዘላለም ሲኦል ታስረናል።
ሶስት ጩናልክ ማነው ስምሽ? አሞሽ ነበረ ከዚህ በፊት?
አዎ ያመኛል ነበር። ያው ግን ሐኪም ቤት አልሄድም በጸበሉ።
እና ጸበሉ ለውጥ አለው?
እግዚአብሔር ይመስገን ከስንት ወዲህ
ምን ነበር ሲያምሽ የነበረው?
ሁሉ ነገር በቃ ይሄ የሚባል ነገር የለም። እጄን እግሬን ጭንቅላቴን በቃ እዚህ ላይ የመንፈስ በሽታ መሆን ስለማውቅ ወደ ጸበል ነው የምሄደው።
አሁን እጅሽን እግርሽን ለቀቅ አድርጎሻል?
አዎ።
እስኪ በደንብ አስተውይ። ጭንቅላትሽን ለቆሻል?
ደህና ነኝ። አሁን ማታ ስመጣ በጣም እያመመኝ ነበር። እንዳልመጣ ሆዴ ሆዴ ነበር።
አሁን
ወደዚህ መጣ። ደህና ነኝ፣ እግዚአብሔር ይመስገን። እግዚአብሔር።
ከአንቺ ጋር እግዚአብሔር ይጠብቅሽ። አሁን ምንድን ነው ስትል የነበረችው? ወገቤን ጀርባዬን የህመሙ ምክንያት በጣም በርካታ ነው፣ ያመኝ ነበረ ነው ያለችው። እግዚአብሔር በምሕረቱ በቸርነቱ ሁላችንም ይፍታን። ጊዜያችሁን እየገደልኩት ነው። እንደገና ቁማችኋል። ጸበል እንጠመቅና ምርጭና ጸበል እንሄዳለን።
እግዚአብሔር ሆይ ማረኝ ማለት አለ።
ቤሎ ጴጥሮስ